السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، قيوم السماوات والأرضين. أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة، صلوات ربي وتسليماته عليه وعلى آله الأطهار وأصحابه الأخيار ومن تبعهم بإحسان إلى يوم الدين. أما بعد. የተከበራችሁ የአፍሪካ አካዳሚ ተከታታዮች፣ የአፍሪካ አካዳሚን ትምህርት በርቀት እየተከታተላችሁ ያላችሁ፣ በዓለም ላይ ተበታትናችሁ የምትገኙ ወንድሞች፣ እህቶች፣ ልጆች፣ ባለፈው ትምህርቴ ላይ የአላህን ሱብሓነሁ ወተዓላ የቁርአን አንቀጾች እየፈሰርነ አመ የተሳአሉን እስከ አምስተኛው አንቀጽ ለማየት ሞክረናል። በዚያ ባለፈው አስተምህሮታችን ላይ ያየነው ሱረቱ ነባ በመካ ከወረዱ ምዕራፎች አንዱ መሆኑን፣ ሱረቱ ነባ ሙቶ መነሳት የማይቀር እርግጠኛ ትክክለኛ መሆኑን የሚያሳይ ብዙ ነገሮችን ብለናል። የሙቶ መነሳት ጉዳይ እንደው እኛም ቢሆን አማኞቹም ሆነ የማያምኑ ሰዎች ቆም ብለን ረጋ ብለን ብናስተነትነው ፈጽሞ የሚካድ ጉዳይ አይደለም። አንድ ምሳሌ ልስጥና ሁሉም ቆም ብሎ እንዲያስብበት እጠይቃለሁ። እዚህ ዱንያ ላይ ስንኖር ጉልበት ያላቸው፣ ምላስ ያላቸው፣ ግንዛቤያቸው ከፍ ያሉ ሰዎች ጉልበት የሌላቸውን፣ ምላስ አንደበት የሌላቸውን፣ በግንዛቤያቸው መለስ ያሉትን በዚህም በዚህም ብለው አጭበርብረው አታለው ቀምተዋቸው ጨቁነዋቸው ያ ጨቋኙ ክፍል ጉልበት ያለው፣ አንደበት ያለው፣ ግንዛቤው ከፍተኛ የሆነ ይህን የበደለውን አካል ሳይክስ ከዚች ዓለም ይሄዳል። እንደው እኔም አንተም አንቺም እነሱም ሁላችንም ቆም ብለን ብናስበው ይሄ ዓለም በዚህ ማለቁ በዳዮች እንደፈለጉ እንደፈነጩ፣ ተበዳዮች ደግሞ እንዲያ እንደተሸማቀቁና እንዳለቀሱ ዝም ብሎ እንዲሁ ነው የሚቀረው ቢባል እንኳን በፈጣሪ ዘንድ በእኛ በፍጡሮች ዘንድ እንኳን ፍትሃዊ ነው? ይህ ሁሉ በዓለም ላይ በመሬት ላይ ጩኸቱና ጥያቄው፣ ትግሉ፣ ሞቱ፣ መነሳቱ፣ መውደቁ መብት የለም ነካህ አይደል? አላህ ስብሓነሁ ወተዓላ የበዳይና ተበዳይ የሚካካሱበት ቀን አድርጊያለሁ ሲል አዎ ይሄ ነው እንጂ ፍትህ፣ ተገቢው አካሄድ እንዲህ ነው እንጂ ብለን ነው እንጂ መቀበል ያለብን። እንዴት ሙተን እንነሳለን ተብሎ ይጠየቃል። ስለዚህ የሙቶ መነሳት ነገር ብዙ የሚያጠራጥር እንዳልሆነ ባለፈው የተለያዩ ማስነሻ መረጃዎችን አንስተናል። ሆኖም ግን የበለጠ የሙቶ መነሳትን እውነት ሊያደርግ የሚችል መንደርደሪያ የሚሆኑ፣ ማሳመኛ የሚሆኑ በጣም ትላልቅ ግዙፍ የሆኑ ጉዳዮችን አላህ ስብሓነሁ ወተዓላ ከዚህ በታች ባሉት የቁርአን አንቀጾች ይነግረናል። በዚህ አሁን በምናየው አንቀጽ ውስጥ የተነሱት መሬት ተነስቷል። መሬት አያችሁ፣ ከዚህ ዓለም ላይ እስቲ ዙሪያ ርቀቱን 500 ዓመት በወርዱም በቁመቱም 500 ዓመት 500 ዓመት በፈጣን ፈረሰኛ የሚያስከድ ነው ተብሏል። 500 ዓመት ፈረሰኛ ሳያርፍ የመሬት ስፋቷ ወርዷም ቁመቷም እኩል ነው። መሬትን አንስቷል አላህ። ጋራዎችን አንስቷል። ጋራዎች አያቸዋቸው። አላህ ስብሓነሁ ወተዓላ ጋራዎችን ብቻ አይደለም ያነሳው። የዚህ የጋብቻን የጾታዊ ጉዳዮችንም ጠቁሟል አላህ። በዚህ በጾታዊ ጉዳዮች ውስጥ የሚካተቱ በጣም ብዙ ነገሮች አሉ። እነሱን አብረን እናያቸዋለን። ከጾታዊ ጉዳዮች አልፎ የሰው ልጅ ደክሞት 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 የግለሰብ ህይወት አሁን ወደ ግለሰብ መጣ። መሬትን ነገረን፣ ጋራውን ነገረን፣ እንደገና የጾታዊ እንትኖችን አወራና ከዚያ ቀጥሎ ደግሞ ይህ ሰው ልጅ ህይወቱ ላይ የሰው ልጅ በጣም የፈለገው ጉልበተኛ ቢሆን የፈለገው ዓቢድ ቢሆን እንቅልፍ ያስፈልገዋል። የእንቅልፍን ነገር ለሌላ መልእክት ያለውን በመሆኑ በተለይ ከሙቶ መነሳት ጋር የሚመሳሰል በመሆኑ እሱንም አነሳለሁ። ሌትና ቀን የሚባል ነገርንም አደረገ። ሌት ለምን ተፈጠረ፣ ቀን ለምን ተፈጠረም ነገረን። የሰማይን ነገር የላይኛውን ዓለምም እንዲሁ አወራን። ከላይኛው ዓለም ደግሞ የሚፈጠሩትን ነገሮች ለምሳሌ ፀሐይ፣ ለምሳሌ ውሃ፣ ዝናብ። ዝናብ መጥቶ ምን ምን እንደሚያበቅልልንና ምን አይነት የቡቃያ አይነቶች እንዳሉ በግልጽ ነገረን። እስቲ የቁርአን አንቀጾችን ሙሉዎችን እናያለን። ግን እንደው ዕሙመን መነሻው እኒህን ያደረግኩኝ ጌታ ለመቀስቀስ አልችልም ወይ? የሞተን ሰው ገና ከመሞቱ በፊት ካልነበረ የፈጠርኩት ጌታ ሞተ ተብሎ ቀብር ላይ አስቀምጠነው ተበታትኖ አጥንቱ አፈር ሆኖ ምናምን ከዚያ በኋላ መልሼ ቀስቅሼ ጠይቀዋለሁ ብል ይሄ አልከበዳችሁ ወይ ነው የሚለው አላህ። እስቲ ቁርአኑን ቃል በቃል እንየው። ሱረቱ ዓመ ስድስተኛው አንቀጽ ላይ እንነሳ። አለም ነጅዓል አልአርض ሚሃዳ፣ ምድርን ምንጣፍ አላስመሰልንላችሁምን አላደረግንላችሁምን ይላል። አለም ነጅዓል አልአርض መሬትን አላደረግንም። ሚሃድ ምንጣፍ፣ ሚሃድ ማለት የተመቻቸች ለመኖር የምትመች ሙሉ በሙሉ እድሜ ልኳን በረዶ አላደረግናትም። ዓለም ከጫፍ እስከ ጫፍ በረዶ አይደለም። ከጫፍ እስከ ጫፍ ደግሞ ሐሩር አይደለም። ከጫፍ እስከ ጫፍ ድንጋይ ጭንጫ አይደለም። ከጫፍ እስከ ጫፍ ደግሞ የእርሻ መሬት አይደለም። ለሰው ልጆች የመኗሪያቸው፣ የአትክልት መትከያቸው፣ የእርሻቸው፣ ገበያ የሚያደርጉበት የተለያዩ ፍላጎቶቻቸውን የሚረኩበት አላደረግንም ወይ ምድርን ነው የሚለው አላህ። ታዲያ እንዲህ ያደረገ አላህ ከሞትክ በኋላ ቀሰቅስሃለሁ ቢልህ ከበደ ሆይ ማለት እኮ ነው። መሬት አይታችሁ ከሆነ አንድ አካባቢ ላይ እንኳን በሆነ ቦታ ላይ ጥቁር አፈር፣ በሆነ ቦታ ላይ ቀይ አፈር፣ በሆነ ቦታ ላይ ደግሞ ይሄ ነጭ ነገር፣ ሁሉም የየራሱ የሆነ ስራ አለው። ጥቁሩ የሚሆንበት ለሚሆነው ነገር ነጩ ወይም አመዳማው አይሆንም። ጥቁሩ የማይሆንበት ቦታ ላይ ቀዩ መሬት ይሆናል። በመሬት ላይ ብዙ ይሰራል፣ ብዙ ይደረጋል። አለም ነጅዐል አልአርض ሚሃዳ አለዚ ጀዐለ ለኩም አልአርض ፊራሻ። በሱረቱል በቀራ ላይ መሬትን ምንጣፍ ያደረገላችሁ ጌታ አላህ ይላል። ምንጣፍ አሁን እኛ በላዩ ላይ የምናስቀምጠው ከሌው ይሄ የምናምኑ ምንጣፉ እሱማ ተጨማሪ ምንጣፍ ነው። ግን መሬት ራሷ ትክልክል ያለች መሬት ላይ ሄደህ ስትተኛ እንቅልፍ በጣም ከደከመህ እኮ ፍራሽ ላይ እንደተኛህ ነው የሚሆነው። ይሄ ተጨማሪ ምቾቶቹን አይደለም።
የዓለም ሕዝብ በሙሉ ምንጣፍ እያገኘ አይደለም፣ መሬት ላይ ነው የሚተኛው። ስለዚህ የመሬት ነገር ብቻ ለእናንተ ሙቶ መነሳት እውነትነት ለማረጋገጥ በቂያችሁ ነበር። መሬትን የፈጠርኩ ያላለ أأنتم أشد خلقا أم السماء بناها رفع سمكها والأرض بعد ذلك دحاها። እናንተ መጀመሪያ መፍጠርም ሆነ ከሞታችሁ በኋላ መመለስም ሆነ ከዚህ ይብሳሉ ወይ ትበልጣላችሁ ወይ ከሰማይ ከምድር ነው የሚለው አላህ። ألم نجعل الأرض مهادا والجبال أوتادا። ألم نجعل الجبال أوتادا እንደማለት ነው። ዋው ዓጢፋ ነው። ጋራዎችንም ቋሚዎች አላደረግንም ወይ? ለአንድ ነገር ለምሳሌ ድንኳን ሲተከል አይታችሁ ከሆነ ከዚያም ከዚያም ከዚህም ይተከላል። ሲተከል ዝም ብሎ የሆነች አንድ ቦታ ከርፈፍ ብላ የቆመች አይደለም። መሬት ላይ ረጅም ስር ያለው። ለዚህ ብለው ዑለማዎቹ ምን ይላሉ? የመሬት የጂኦሎጂ ምሁራኖች የተመራማሪዎች ጋራዎች ምድሩ ውስጥ ረጅም እግር ያላቸው ናቸው። የእያንዳንዱ ቋሚ ከታች ቆፍረህ እንደምትተክለው ሁሉ ጋራዎችም ያ ጋራ የዚያ አይነት ስር የሰደደ ወደ መሬት በጣም የወረደ ነው። ይሄ ራሱ ትልቅ ተአምር ነው። ጋራዎችን أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت وإلى الجبال كيف نصبت። أውታድ እዚህ ላይ ያለው أن تميد بكم أوتاد ያለበትን እዚያ كيف نصبت ተተከለች አለ አላህ። እንዴት እንደተተከለች አላያትም ወይ አይመለከቱም ወይ ይላል። ወኸለቅናኩም አዝዋጃ እናንተንም ጥንድ ጥንድ አላደረግናችሁም ወይ? ወንዴና ሴቴ አላደረግንም ወይ? ወንድና ሴት የሰው ወንድና ሴት መሆን የአትክልቶቹ እንኳን የእጽዋቶቹ እንኳን ወንድና ሴት መሆን የነፍሳቱ የእንስሳው ወንድና ሴት መሆን ተአምር አይደለም ወይ? ወንዱ ለሴቷ በጣም እንዲጓጓ፣ ሴቷ ለወንዱ እንድትጓጓ፣ ሴት ለሴት ወንድ ለወንድ እንዲጓጓ አልተደረገም። ሚን ሕክመቲሂ ሱብሓነሁ ወተዓላ ከውስጥ ከመሃል የሚፈጠረው ነገር የዚችን ዓለም ኑሮ የሚያዳብርና የሚያጣፍጠው እሱ በመሆኑ ነው። ቁርአን ሱረቱ ሩም ላይ ሚን አያቲሂ አን ኸለቀ ለኩም ሚን አንፉሲኩም አዝዋጃ፣ ከተአምሮቹ መካከል ከናንተው ተፈጥሮ ለእናንተው የሚሆኑ ትዳሮችን ፈጠረላችሁ፣ ከሴቶች ወንዶቹን፣ ከወንዶች ሴቶቹን። ሐታ አደምን የመጀመሪያው ካየም ብቻቸውን እንዳይኖሩ ከራሳቸው ፈጥሮ ሚስት ፈጠረላቸው። ስለዚህ የዚህ ዓለም ኑሮ የሚጣፍጠው የሚያምረው የሚሰምረው የጾታ ልዩነቶቹን ማጣጣም የሚቻልበት ህይወት ከተገኘ ነው። ሊየስኩነ ኢለይሃ ይላል ቁርአን፣ በእሷ እንዲረጋጋ። በሌላ እኮ አያ ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን፣ እነሱ የእናንተ ልብሶቻችሁ ናቸው፣ እናንተም የእነሱ ልብሶች ናችሁ። ሁለቱም ጾታዎች ትዳር ላይ እስካልሆኑ ድረስ ራቁታቸውን እንደሚሄዱ ነው የሚታየው። ለብሰዋል እነሱ ሲታዩ ግን ራቁት ያሉ ኸልቆች ናቸው። የለበሱ ማለት እሷም ባል ሲኖራት ነው፣ እሱም ሚስት ያለው ሲሆን ነው ማለቱ ነው። አላህ እዚህ ሱረቱ አመም ላይ ወኸለቅናኩም አዝዋጃ፣ ባልና ሚስት ባልና ሚስት ወንዴና ሴት አርገን የፈጠርንበት እኮ የእኛን የበላይነት ሀያልነት የሚያረጋግጥ ነው። አንድ ሌላ ኸልቅ አለ ወይ ይህንን አደርጋለሁ የሚል ነው የሚለው አላህ። የለም፣ ማን አለ?
ቀጥሎ ወጀዐልና ነውመኩም ሱባታ፣ እንቅልፋችሁን መቋረጫ አደረግነው ይላል። የምን መቋረጫ? የድካማችሁ። ሰዎች ስራ ላይ ውለው ለፍተው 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 እንቅልፋቸው ይዟቸው ድክም አድርጓቸው ትኝት ብለው 3 ሰዓት፣ 4 ሰዓት፣ 5 ሰዓት፣ 6 ሰዓት ከተኙ ሲነሱ ድካም የሚባል ነገር ትናንት እንዴት ነበር የደከመኝ አያስታውሱትም። በጭንቅላታቸው እንኳን ሊመልሱት አይችሉም። ሱባት ማለት እንቅጣዕ ማለት ነው፣ ማቋረጥ ማለት ነው። እንቅልፍ ከዚህ እረፍቱን ማግኘቱና ሰውነቱን ጉልበቱን እንደነበረ መመለስ ብቻ ሳይሆን ሌላም አስተምሮት አለው። ሙቶ መነሳትና እንቅልፍ የተገናኙ ናቸው። በቁርአን አላህ ምን ይላል? አላሁ የተወፈ ልአንፉሰ ሒነ መውቲሃ ወለቲ ለም ተሙት ፊ መናሚሃ። አላህ ነፍሳትን ይረከባል። መቼ? ስትሞትና ያልሞተችውንም ስትተኛ። የሞተው አባትህና የተኛኸው አንተ ሁለታችሁም ሩሓችሁ አላህ ወስዷቸዋል። የሞተውን አይመልስለትም። በቃ bye bye አሰናበት። ያልሞተውን ግን ያ ቀጠሮ እስከሚደርስ ድረስ ይመልስለትና ትንሽ ቀን ይሰጠዋል። አሁንም ግን በየቀኑ ነው ግን የሚያስታውሰው። አያችሁ፣ ሞትን ማስታወስ እንዳለብን እንቅልፍ በመጣ ቁጥር ሞትን አስታውስ። ከእንቅልፍ ስትነሳ ሙቶ መነሳት እንዳለም እንደዚህ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንደምትተኙ ትሞታላችሁ፣ ከመኝታ እንደምትነሱ ደግሞ ከሞትም ትነሳላችሁ። ከዚያም ኸይር ከሰራችሁ ኸይር ሂሳባችሁን ታገኛላችሁ፣ መጥፎም ከሰራችሁ መጥፎ ነገርን ታገኛላችሁ። ሂሳባችሁን ነው፣ አትበደሉም አሉ ነቢ ዓለይሂ ሰላቱ ወሰላም። ወጀዐልና ነውመኩም ሱባታ ወጀዐልና ለይለ ሊባሳ፣ ሌሊቱን ልብስ አደረገላችሁ። ሰዎች ዝም ብሎ እንዲያው ትር ብለው አሁን እዚህ መብራት ላይ እዚህ ባውዛ ላይ ቁጭ ብለህ ከዋልክ ብታድር ምናምን ከዚህ በኋላ ጭንቅላትህ ነው የሚያጠፋው። ትንሽ ዓይንህ የሚጨፈንበት ይሄ ሙቀቱ ብርሃን የሚባልን ነገር የምታጣበት ዓይንህ ተጨፍኖ ብቻ ሳይሆን ከሰውነትህ ላይ ራሱ ብርሃን የሚባል ነገር ጠፍቶ ትንሽ እረፍት ማድረግ አለ። ለዚህ ነው ልብስ አለው አላህ። በቃ ይሄ እንትኑ ብርሃኑ እንዳለ ቀጥሎ ቢሆን ኑሮ ራቁትክን እንደዋልክ ነው የሚሆነው። ምንም ነገር ራስክን ሸፍነህ፣ አንዳንድ ሰው እኮ ነፃ መሆንም ይፈልጋል። አሁን ወንድም ሴትም ሁልጊዜ ብርሃን ያለበት ቦታ ላይ ብትሆን ራቁቷን ሆና ልብሷን ቀይራ ልብሱን ቀይሩ ምናምን እንደ ልብ መሆን አይቻልም። ጨለማ ሲሆን ግን እንደ ልብ ደግሞ ትተኛለህ። ሰዎች ሲተኙ በጣም የሚያምረው ሰው የምታምረዋ ስንተኛ የሞት ጓደኛ አይደል፣ የሞት ወንድም አይደል፣ ሰውነታችንን እንዳልሆነ ነው የሚያደርገን። አንዳንዱማ እኮ በእንቅልፍ ልቡ የሚያወራውን ስትሰማ ያአላህ ያ ትልቅ ሰው ነው ያ ሰው ነው ትላለህ። ለዚህ ነው ከሰውም ከምንም ተቋርጠህ ለብቻ የምትተኛበት ሌሊትን የፈጠርኩልህ ነው የሚለው አላህ። ቀንን ደግሞ የኑሮ ማፈላለጊያ የኑሮ ማመቻቻ፣ ወጀዐልና ነሃረ መዓሻ። መዓሽ ማለት የምትሰራበት። ብዙ ሰዎች ይህንን ሱና ወይም ይህንን የአላህ የተፈጥሮ ሕግን የማያከብሩ ሌት ቁጭ ብለው ያድሩና ቀን ይተኛሉ። ቀን ተኝተው ደግሞ ሌሊት ቁጭ ብለው ያድራሉ። እኒህ ሰዎች ኑሯቸው የተዛባባቸው ነው የሚባሉት። በጣም እንግዲህ በዘበኝነት በተለያዩ በጣም ናዲር የሆኑ ስራዎች ሌት የሚያስቀምጡ ስራዎች ካልሆኑ በስተቀር ሌት የመኝታ ሰዓት ነው፣ ቀን የመስሪያ ሰዓት ነው። ወጀዐልና ነሃረ መዓሻ። በዚህ ብቻ አላለፍም። ወበነይና ፈውቀኩም ሰብዓን ሽዳዳ፣ ከበላያችሁ ደግሞ በጣም ጠንካራ ጠንካራ የሆኑ ሰባት ሰማያቶችን አድርጌያለሁኝ። መሬትን መሬት ብቻ ብሎ ነው ያለፈው። ግን ወሚን አልአርዲ ሚስለሁነ ብሎ ሌላ ቦታ አላህ ከሰባቱ ሰማይ ጋር የሚመሳሰሉ የመሬትም ክፍሎችን ፈጥሬያለሁ ብሎ ሰባት ምድር እንደሆኑ ነግሮናል አላህ። ሰባትን ጠንካራዎች አድርጌያለሁ አለ አላህ።
ወበነይና ገንብቻለሁ ነው የሚለው። እኔ ነኝ የገነባሁት ማለት ነው። የአላህ ግንብ ለመሆኑማ አንድ ቀን እንኳን የሆነ ነገር እንከን አግኝቶት ይጠገን ተብሎ አያውቅም። አላህ ስብሓነሁ ወተዓላ ሰማያትን እንዴት እንደፈጠረ፣ ሰማያት ብዛታቸው 7፣ ስፋታቸው 500 ዓመት 500 ዓመት፣ ርቀቱም ወርዱም ቁመቱም፣ በሰባቱ ሰማይ መካከል በአንዱና በሁለተኛው በሁለተኛውና በሶስተኛው መካከል እንደዚሁ 500 ዓመት የሚያስከድ። ያ ደግሞ ብቻ አይደለም፣ የራሱ ድንዳኔው ደግሞ 500 ዓመት የሚያስከድ ነው። ያ ሰላም ዓለም ዓጂብ። ይህንን ከእናንተ በላይ ነው የገነባሁት። ይሄ ክብደት ያለው ይሄ ግዙፍ ነገር ከበላያችን ቋሚዎች አይታዩንም። ሚን ገይሪ ዓመዲን ተረውነሃ ይላል አላህም እኮ። የምታዩት ያልሆነን ቋሚ አቁሞ አላህ ቢቁድረቲሂ ሱብሓነህ አድርጎላችኋል ይላል። ወጀዐልና ሲራጀን ወሃጃ፣ እነዚያ ሰማዮች ውስጥ፣ እዚያ ሰማይ ውስጥ የምታንቦገቡግ ፀሐይን አድርጌላችኋለሁ። ሲራጅ መብራት አላት፣ እንደ ሻማ አይነት። ሲራጅ ማለት እኮ በአረበኞቹ ይሄ አምቦሉ ተራው ነገር ነው። ባትሪው ሲራጅ ይሉታል። አይ፣ ሲራጅ በዚህ በትንሽ እሱ የወሰፋት ፀሐይን ነው። ፀሐይን ይላል። ወአንዘልና ሚነል ሙዕሲራቲ ማአን ሰጃጃ። ወአንዘልና አወረድነ፣ ሚነል ሙዕሲራቲ ከሚጨመቁት ሰማዮች፣ ካረገዙት ሰማያት ማለት እኮ ነው። ማአን ሰጃጃ የሚንቧቧን ውሃ። الماء الثجاج جاء في تفسير المعصرات፣ ሶስት ተፍሲር ተፈስሯል። ይሄ ሙዕሲራት የሚለው ነገር አንደኛ ዳመናዎች ለማለት፣ ሁለተኛ ንፋሶች ለማለት፣ ሶስተኛ ሰማያቶች ለማለት ሙዕሲራት። ግን ከዚህ ሁሉ ዳመና የሚለው ነው የሚበልጠው ይላሉ። አላህ ስብሓነሁ ወተዓላ ሰማይን ሙዕሲራት ጠማቂዎች፣ ጠምቀው የሚያወርዱ፣ ጨርቅ እንደሚጨመቅ የሚጨመቅ እና ውሃ እንደሚፈሰው አድርገው። ፈኢነ ሃዛ ልማእ የተኸለሉ ሃዛ ሰሓብ ወየኽሩጁ ሚንሁ ከማ የኽሩጁ ልማኡ ሚን ተውብ ልመዕሱር ይላሉ ዑሰይሚን። ውሃ ውስጥ አስገብተኸው አውጥተህ ልብሱን ስትጠምቀው ውሃው እንደሚፈስ ሁሉ ልክ ሰማያቶችም እንትን ዳመናዎችም ከዚያ ውስጥ ተጠምቆ የሚወጣና በውስጡ አልፎ የሚሄድ በመሆኑ ሙዕስራት ብሎ ጠራው ይላል። ሰጃጅ ማለት ሙንሰብ፣ በጣም ተከታትሎ የሚመጣ። አይታችሁ ሲወርድ አንድ ጊዜ ዝናብ ሲመጣ ጅር ብሎ ሲመጣ ትንሽ ትንሽ ነው የሚንጠበጠበው፣ ላኪን ወዲያውኑ ጎርፍ በጎርፍ ይሆናል። ቀጥራ ተሲል ዓለምን የሚያጥለቀልቀው ይሄ ጎርፍ የሚባለው ማዕበል የሚመጣው ከኛ ከሚወርዱ ጠብታዎች ነው። ነቢዩ ዓለይሂ ሰላቱ ወሰላም የዚህን የውሃን አመጣጥ በተናገሩበት ጊዜ የአላህ ስብሓነሁ ወተዓላ ኒዕማ መሆኑን የሚያስታውሱ ሰዎች፣ ከላይ ከፈጣሪ በዚህ አይነት የሚወርድ መሆኑን የተረዳ ሰው ወጥቶ፣ በተለይ አዲስ ዝናብ ሲመጣ ወጥቶ ዝናብ አዲስ የመጣ ዝናብ ነው። ለምን ዝናብ ላይ ትሆናለህ ሲባል ቀሪቡ ዓህዲን ቢረቢህ፣ ከጌታው ዘንድ በአላህ ስብሓነሁ ወተዓላ ስራ በቅርብ የመጣ ነው እኮ በሚል ነቢ ዓለይሂ ሰላቱ ወሰላም አስተማሩ። ሁላችንም እነዚህን አያዎች እያዳመጥነ ልንረዳ የሚገባው የውሃ መሬት ላይ የመምጣቱ ፋይዳው ምንድን ነው? የውሃ ጥቅሙ ምንድን ነው? አላህ ምን አለ? ሊኑኽሪጀ ብሂ ሐበን፣ ፍሬዎችን ልናበቅላችሁ፣ ወነባታ ቡቃያዎቹንም። ሐብ ከዛፎች የሚሆኑ፣ ነባት ማለት የሚበቅሉ እነዚህ እነ ድንች፣ እነ ሽንኩርት እና አይነቶች ነባት ይባላሉ። ሐብ ፍሬዎቹ ላያቸው ላይ ፍሬ የሚያፈሩት እንትኖች። ወጀናቲን አትክልቶችንም እነ ሙዝ፣ እነ ተምር፣ እነ ወይን። አልፋፋ ማለት የተደራረበ፣ የተከማቸ፣ በጣም የማያልቅ፣ ተበልቶ የማያልቅ፣ አሁን ትለቅመዋለህ እንደገና ያፈራል፣ አሁንም ታመጣለህ እንደገና ያፈራል። ይህንን የሚያመለክት ይህንን ያደረግኩ ጌታ እኮ ነኝ እኔ ነው የሚለው አላህ ስብሓነሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም ወጀዐልና ሲራጀን ወሃጃ፣ ፀሐይ የምታበራ ብቻ ሳይሆን አንዳንድ ጊዜ ሙቀቷ በጣም የሚያሰለች፣ አንዳንድ ጊዜ ደግሞ ተስማሚ የሆነች፣ አንዳንድ ቦታ ላይ እንደዚህ፣ ሌላ ቦታ ላይ እንደዚህ። ነቢዩ ዓለይሂ ሰላቱ ወሰላም ኢዘ እሽተደ ልሐሩ ፈአብሪዱ ቢሰላ ፈኢነ ሽደተ ልሐሪ ሚን ፈይሂ ጀሀነም፣ ፀሐይ በጣም በሚሞቅበት ጊዜ የዙሁርን ሰላት ቀዝቀዝ አድርጋችሁ ስገዱ፣ የሙቀት ትንፋሽ የጀሃነም ትንፋሽ ነውና ብለዋል ነቢ ዓለይሂ ሰላቱ ወሰላም። እዚህ መሬት ላይ የምታገኙት የሙቀት ትንፋሽ ወይም የብርድ ትንፋሽ ከዚያ ከጀሃነም የሚተነፈሰው ነው። ወፊ ሰሒሐይን እሽተከት ናሩ ኢላ ረቢሃ፣ እሳት ለጌታዋ አሰሞተች። ፈቃለት ያ ረቢ አከለ ባዕዲ ባዕዳ፣ አረ ግማሼ ግማሸን በላው ስበርሱ ተባላሁ አላት። ፈአዚነ ለሃ ቢነፈሰይን፣ ሁለት ትንፋሽ ፈቀደላት፣ ሁለት አየር እንድታዋጣ። ነፈሲን ፊ ሽታ፣ በቅዝቃዜው ጊዜ አንድ ጊዜ፣ ወነፈሲን ፊ ሰይፍ፣ አንድ ጊዜ ደግሞ በጠራራው በበጋው ላይ። ፈሁወ አሸዱ ማ ተጅዱን ሚን አልሐር ወአሸዱ ማ ተጅዱን ሚን አልዘምሀሪር። ይሄ ትንፋሽ ማለት በጣም የምታገኙት የሙቀት የመጨረሻ ጣራው የምታገኙት እና የቅዝቃዜ የመጨረሻው ደረጃ የምታገኙት እሱ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ፊ ሰሒህ አልቡኻሪ የተነገረ ሐዲስ ነው ይሄ። እና ወበነይና ፈውቀኩም ሰብዐን ሽዳደን ማለት የማይፈርስ፣ ወሰማአ በነይናሃ ቢአይዲን ወኢና ለሙሲዑን እንዳለ ቁዋ አርገናታል፣ ቀውይ አርገናታል። የምትፈራረስ የምትገነጣጠል አይደለችም። ይኸው ስንት ሚሊዮን ዓመት አለች። ሰማይ ተሰነጠቀ ሲባል ሰምተናል። ነቅ ጠገንኩኝ የሚልም አንድም መሬት ላይ ያለ ንጉስ ሲያወራ አላየንም። አፍደሉ ልሐጅ አልዓጁ ወሰጁ ተልቢያ ወሰጁ፣ ሰጃጅ ማለት መንቧቧት፣ በጣም በብዛት መፍሰስ ማለት ነው። ሊኑኽሪጀ ብሂ ሐበን፣ ሐብ አልቡር፣ ሸዒር፣ ዙራ፣ ኡሩዝ፣ ገይር ዛሊክ ማ የእኩሉሁ ልአደሚዩን። ሐብ ማለት ይሄ ሰው የሚበላው እህል አይነት ነው። ነባት ማ ተእኩሉሁ ደዋብ ምን ልሐሺሽ ወሳኢር ነባት። በቃዮች ማለት ስሩ ማነው ቅጠሎቹ፣ ሳሮቹ፣ እነዚህ ነገሮች ናቸው። የሰዎች ምግብና የእንስሳ ምግብ ለማለት ነው። መታዐን ለኩም ወሊአንዓሚኩም እንዳለው እዚህ ሊኑኽሪጀ ብሂ ሐበን ለሰው የሚሆነው ወነባተን ለእንስሳ የሚሆነውን ብሎ ማፈሰር ይቻላል ነው። ወጀናቲን አልፋፈ በሳቲነ ወሐዳኢቀ ሙልተፈን ባዕዱሃ ኢላ ባዕድ፣ በጣም ብዙ የሆኑ አትክልቶችንም የሚሰጥ የሚያወጣ ጌታ ነው አላህ። ወፊል አርዲ ቅጠዑን ሙተጃዊራት ወጀናቱ ሚን አዕናብ፣ በመሬት ውስጥ ተጎራባች የሆኑ ክፍልፋይ መሬቶች አሉ፣ ከወይኖችም የተለያዩ አትክልቶች አሉ ብሎ አላህ ስብሓነሁ ወተዓላ ነግሮናል። እንግዲህ የዛሬው ትምህርታችን እዚህ ላይ ያበቃል። የእነዚህን አንቀጾች አስተምሮት በሚቀጥለው ትምህርቴ ላይ እመጣና እናያቸዋለን ኢንሻአላህ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።